ኢትዮ ሀበሻ ፊልም ፕሮዳክሽን።
አባ፣ ነገ ገጠር መሄድ እንዳለብን ታውቃለህ?
ተው አቤ፣ እንደዚህ እንዳታደርግ፣ በኋላ ቆጭበታል።
ከባልሽ ማርገዜ ነው።
እንዳታደርግ በፈጠረሽ ላሰብሽውም እግዚአብሔር ይቅር ይበልሽ።
ችግር አጋጠመሽ? ዛሬ ምን ሆኖ ነው?
እንደው አንተው እታለም እኮ ከከተማ እየመጣች ነው።
አገር ሰላም ነው።
ግን እንዴት?
አባ፣ ነገ ገጠር መሄድ እንዳለብን ታውቃለህ? ቤተሰብ እኮ ይጠብቁናል።
እንዴ ነገ ነው እንዴ?
አዎ፣ ነገ እኮ ነው እንመጣለን ያልናቸው።
Okay፣ ነገ ነው እንዴ ለካ?
አዎ።
እሺ በቃ ለጉዟችን cheers።
በቃ ጓደኛዬ፣ የውጩን ነገር እኮ ጨርሻለሁ፣ ልሄድ ነው።
የምርሽ ነው? በቃ ምርሽ ይሻላል መሄዱ።
አዎ ጓደኛዬ፣ ልሄድ ነው በቃ።
በቃ እንዳረሽኝ እዛ ስትሄጂ። መቼም አንቺ ሰው መርሳት ትወጃለሽ።
አይቀልሽ በእናትሽ፣ አንቺ ታሾፊያለሽ።
ኧረ እኔ አላሾፍኩም። ይዊ ምን ሆነሽ ነው?
እሺ በቃ እንሂድ፣ ተነሽ።
እሺ።
እማ አፍጥኚው፣ ኧረ እባክሽ ቶሎ ነይ፣ መኪና እኮ ያመልጠናል።
ይኸው ጨርሻለሁ፣ እየመጣሁ ነው።
ኧረ አፍጥኚው እባክሽ፣ ሰዓት እኮ እየሄደ ነው እማ፣ በጣም ሄዷል።
እሺ በሩን ቁልፍ። ወይኔ በስመ አብ፣ በጣም ነው የደከመኝ፣ አልቻልኩትም።
ኧረ ወይኔ እቺ ደካማ። ነይ በቃ አምጪ ሆኔ ላግዝሽ።
እሺ ወገቤን አሰር ላድርገው በቃ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እንደው አንተው እታለም እኮ ከተማ እየመጣች ነው። ኧረ ሳትደርስብን ቶሎ ቶሎ እንራመድ።
ዲግ ና እስኪ እንራመድ።
በልሽ።
ወይኔ ባቄላ ከበላው ስንት ጊዜ ሆነ ይመስላል። ለምን እዚህ ጋር አረፍ አንልም?
እንዴ ምን ደክሞሽ ምናምን ባልሆነ?
አዎ።
እሺ በቃ ነይ እዚህ ጋር።
እና ቁጭ በል እንጂ አልደከመህም ማለት ነው?
አይ እሺ።
ድሮ ልጆች እያለን እዚህ ጋር ነበር የምንጫወተው።
የምርሽ ነው?
አዎ የምሬን ነው።
ድሮ ጠለፋ ምናምን አልነበረም እንዴ?
ነበረ፣ ግን እዛ ዞር።
እድለኛ ናችሁ ቶሎ ከተማ መግባታችሁ። አንቺ ወዳም
እንዴ
ምንድን ነው?
ወንድሜ እኮ ነው። እንዴ አስደነገጥከን እኮ።
ይቅርታ ይቅርታ እህቴ ይቅርታ።
እኔ እኮ ሽፍታ ነበር የመሰላችሁኝ። በጣም አስደነገጣችሁ። ደህና ነህ ግን?
ደህና ነኝ። ቆይ ቆይ ቆይ፣ እኛ ነን የምንይዘው። ቆይ ቆይ።
የኔ ውድ እህት።
ኑሮ ምኑ እንዴት ነው?
አሪፍ ነው፣ ምንም አይልም።
ጎሽ የኔ ልጅ ጎሽ ጎሽ። አዎ በርቱ። እንግዲህ መቼም ልጅነት የለምና፣ አዎ ለኑሯችሁ ድሮ እኛ እንደናንተ ሆነን መቼም እንግዲህ እናንተን ስናሳድግ መቼም ወጥተን ወርደን በኑሯችን እየተመካከርን እናንተም ደግሞ እንደኛ ልጅ አፍርታችሁ የእናንተን ልጅ እንድንታቀፍ የልጅ እንድናይ እንድንመርቅ ያብቃን ያብቃችሁ።
አቤ ዛሬ የደስታችን ቀንም አይደለም? እህታችን እህት አለመስማት የለ ዘፈን አስከፍተህልን ብንጨፍርሳ? እና አቤ አታስከፍትልን? ምን ችግር አለ ብንጨፍር?
ደመቀ ይጫወቱ። የደስታ ቀን ነው።
እማ የአባትሽን ፍላጎት አይተሻል አይደለ? ልጅ መውለድ አለብን። አንቺ ለዚህ ዝግጁ ነሽ?
እኔም እኮ ደስ ይለኛል፣ ግን ይሄ የሚሆነው እግዚአብሔር ሲፈቅድ ብቻ ነው።
እማ ፈጣሪ ስለፈቀደ እኮ ነው እኔና አንቺ የተጋባ ነው። አንቺ የልጅ መቆጣጠሪያውን ካቆምሽ
አመት ሆነኝ እኮ አባ መጠቀም ካቆምኩኝ። ግን ይሄው እስካሁን ድረስ ምንም ነገር የለም። ያው እሱ ሲፈቅድ ብቻ ነው የሚሆነው።
እንዴ እንደሱማ ከሆነ ሆስፒታል ሄደን መመርመር ይኖርብናል። ምክንያቱም ከኔም ሊሆን ይችላል ችግሩ። እንዲሁም ነገ የመጀመሪያ ስራሽ የሚሆነው ሆስፒታል ሄዶ መመርመር ይሆናል።
እሺ የኔ አባት።
ነይ እሺ የኔ ማር። እንዴ የኔ ውድ ሚስት ፊትሽ ላይ ድካም ድካም ይታያል። አለቀቀሽማ። እሺ ምን ላድርግልሽ?
እና እዚህ ጋር ቁጭ በልና ቡና ፍላልኝ።
ኧረ እንዴ፣ ኧረ ይሄማ ተገቢ አይደለም እንዴ። የቅድሙን ላምጣው እንዴ?
አይቶ
በቃ ይቀራላ። በቃ ከደበረሽ።
እኔ እኮ እንዳይደክም እናንተ
ሰላም ነው። በጣም ነው የተረዳሽው። የምር እሺ በቃ እንደውም ቡናውን ጨርሽና ቆንጆ ማሳጅ አደርግሻለሁ። በዚህ ያስማማናል።
በጣም ደስ ይለኛል። አረሳለምሽ።
እሺ
ደከመኝ ምናምን ግን የለም።
እዚህ ቤት።
አቤት።
አላችሁ?
ደህና ናችሁ? እንኳን ደህና መጣችሁ። ደህና ናችሁ? እንዴት ናችሁ?
ሰላም ነው?
አልበረታችሁ? እንዴት ነበር መንገዱ? ቤተሰብ ሰላም ነው?
እና ቤት ጥበቃው እንዴት አደረገሽ?
አይ ፀሐዬ፣ እሱን አታንሺ። ቆይ በሰፊው እናወራበታለን። ስንት ነገር ተመተቡስ እንዴት ሆናችኋል ዘንድሮ ግን? ያው መሰለሽ ቁጭ ብለን ነው የምናወራው ብቻችንን ሆነን እንዳይመስልሽ። እንደው እንዴት ናችሁ? ቤተሰብ ሰላም ነው? እንዴት ነው መንገዱስ?
አገር ሰላም ነው?
ውይ የመንገዱን ሰጠሽ ሁሉ እስካሁን ድረስ።
ታች ድረስ መኪና አይገባም አይደል?
አይገባም፣ በእግራችን ነው ታች ድረስ።
ዳገት አለ እንዴ?
ኧረ ዳገት
ድረስ ዳገት ቁልቁለት አለ ሜዳ ብቻ።
ኧረ ዳገትም አለ ቁልቁለትም አለ።
አይ ይሁን ደግሞ ቤተሰብ ዋናው ደርሰሽ መምጣትሽ ነው።
አዎ።
ትረጅኛለሽ፣ ጎረቤት ሄደሽ ታውቂያለሽ።
እሱማ አረዳሽ።
አዎ ታውቂያለሽ።
ተስፋ አደርጋለሁ። ብታይ ድክም ብሎኛል። ቡና እንጠጣ ብዬ ነው እንጂ ብተኛ እራሱ ደስ ይለኛል።
ቡናው ራሱ ቀለል ያደርግሻል መንገዱ። ኧረ እናንተም የእናንተ ይለያል። እናንተ ቤተሰቦቻችሁ ጋር ቋ ትላላችሁ። እኔ እዚህ ሌሊት ስጠብቅ ስንት ነገር እንደተፈጠረ ቀስ ብለን እናወራለን።
አቤት።
ሰላም።
ሰላም ነሽ? ግቢ። ሰላም ነሽ? ግቢ። እሺ፣ ምን ልርዳሽ?
ልጅ መውለድ ፈልጌ ነበር ግን
ግን ታዲያ ምን ችግር አጋጠመሽ?
ከአሁን በፊት የወሊድ መቆጣጠሪያ እጠቀም ነበረ። ይኸው እሱን ከወጣሁት አንድ ዓመት ሞላው። እኔና ባለቤቴ የልጅ ፍላጎት በጣም ሲያድርብን ይኸው እስካሁን ድረስ አልተሳካም።
እሺ፣ ነይ ወደ ምርመራ class። ይቅርታ ሲስተር፣ ይህን ነገር ለመናገር በጣም ይከብደኛል። አዝናለሁ። አንቺ ልጅ መውለድ
ማለት ዶክተር አዝናለሁ ማለት ምን ማለት ነው?
አንቺ ልጅ ነሽ።
ማንሽ? ዶክተር ምንም መፍትሄ የለውም? በቃ ልጅ መውለድ አልችልም እኔ።
አዎ፣ አትችይም።
በሕክምና ወይ በምናምን የሚስተካከል ነገር የለም።
አንቺ በቃ ተረጋጊ፣ ተረጋጊ።
ዶክተር አንተ ስላልገባህ እኮ ነው ልጅ ባለመውለድ ምክንያት ትዳር የሚበተነው።
እኮ በቃ አይዞሽ፣ ተረጋጊ።
አሁን ምንድን ነው የምለው? ልጅ መውለድ አልችልም።
የኔ ፍቅር።
ወይ ፍቅሬ።
ዋ፣ እንደ ሴት እኮ ልቤን ቅልጥ ነው የምታደርገው። እሺ፣ አሁን የምትወልጂልኝ ልጅ እኔን የመሰለ ነው። እሺ የምትወልጂልኝ?
ለምን እኔን የመሰለ ነው እንጂ።
እሺ እኔ ወድ በቃ አንቺን የመሰለ ልጅ ግን ወንድ ነው አይደል የምትወልጂልኝ?
አይ ሴት ነው የምወልደው።
እንዴ ለምን?
ምክንያቱም ሴት ልጅ በቃ እኔን ታግዘኛለች።
አንቺ ጉበኛ፣ አንቺ ታግዝሽ ልጅ ነው ሴት ልጅ የምትወልጂው? አይቻልም። ወንድ ልጅ ነው የምፈልገው። ወንድ ከሆነ ለምን መሰለሽ ባንቺ ይወጣል።
ሴት ከሆነች በአንተ ነው የምትወጣው። አይ።
የትኛው ይሻልሻል?
ሴት።
Serious? ጥሩ አይደለም፣ ጥሩ አይደለም። ወንድ ልጅ የምትወልጂልኝ።
ግን
ምንድን ነው የተፈጠረው?
ሁለቱንም ብንወልድስ? አሁን ልጅ መውለድ እንዴት ነው የማስረዳው?
እንዲህ ምንድን ነው የተፈጠረ ነገር አለ እንዴ? ምንድን ነው እሱ? ምን ሆነሻል? ወይስ አዲስ እኔ የማላውቀው ነገር ተፈጠረ?
አዝናለሁ አባ። መውለድ እንደማልችል እኮ ዶክተሩ ነገረኝ።
ምን? እንዴት እንደዚህ ይሆናል? አይሆንም፣ አይሆንም።
በቃ ተይኝ፣ ብቻዬን መሆን እፈልጋለሁ። እባክሽ ከቻልሽ ዞር በይልኝ ከዚህ።
እሺ አባ፣ ዛሬ የፈለግከውን ነገር ተናገር። እድል ዛሬ አንገቴን አስደፍታኛለች።
የኔ ፍቅር፣ እኔ ለልጅ ምን ያክል ቦታ እንዳለኝና ልጅ በጣም እንደምወድ ታውቂያለሽ። እና ስንት ልጅ ነው የምትወጂልኝ አንቺ?
ስንት ልጅ ልውለድልህ?
አራት ልጆች።
አይ።
ሁለት ትወጂልኛለሽ? እሺ የእኔ እናት ሁለት ትወጂልኛለሽ።
እሺ ማማ፣ ይችኛው አበባ ለሴቷ ልጃችን፣ ይሄኛው አበባ ደግሞ ለወንድ ልጃችን።
እሺ። አዝናለሁ አባ። መውለድ እንደማልችል እኮ ዶክተሩ ነገረ። አዝናለሁ አባ። አዝናለሁ አባ።
አቤ አቤ።
አለሁ።
አቤ ምን ሆናል ዛሬ? ልክ አይደለም። በሰላም ነው?
አይ ምንም አይደል። እንደውም ዛሬ እረፍት ሳያስፈልገኝ አይቀርም።
እ እሺ በቃ እንዳልክ።
ቆይ ዛሬ ምን ሆኖ ነው?
አረ እኔንም አልገባኝም።
እና ምን ልታደርጊ ነው? ምን ይሻላል?
እኔም በጣም ግራ ገብቶኛል ውዴ።
እንኳን ደስ አለሽ፣ የልጅ እናት ሆነሻል።
በቃ ወደ ውጭ መሄዱን አቁሚ። ከዛ ለአቤ ነግረሽው ልጃችሁን አንድ ላይ ያሳድጉ። አይመስልሽም? አይመስልሽም?
አዎ ልክ ነሽ። ግን እኮ እሱ ባለትዳር ነው። እንዴት ነው ከእሱ ጋር አብሬ መኖር የምችለው? በጣም ይጨንቃል እኮ።
አንቺ ደግሞ ባለፈው ልጅ በጣም እንደሚፈልግ ነግረሽኛል ነበር። እንዳረገሽለት ስሰማ በጣም ነው ደስ የሚለው።
እሺ በቃ እንደውም አሁን ልደውልለት፣ ስልኬ ነው።
ደውይለት፣ ደውይለት አሁን።
ቤትሽ ልጋብዝሽ እንጂ።
ደግሞ የት አምሽቶ ይሆን? ፈጣሪ ሆይ ምነው ቀጣኸኝ? የኔ አባት መጣ?
አዎ መጣሁ።
እሺ ተቀመጥ፣ እራት ላቅርብ።
እራስሽ ቢውሽ።
ኧረ እባክህ ምግብ ብላ፣ ቁርስም እኮ ሳትበላ ነው የሄድከው። እባክህ ላቅርብልህና ብላ።
ቆይ ምን አድርገህ ነው የምትይኝ? የጎደለሽ ነገር አለ?
ኧረ የለም፣ አንተ ብቻ ማምሸት አቁም። እናም እባክህ ምግብ ብላ።
አያገባሽ። አንቺ አርፈሽ ተቀመጭሽ።
አምላክ አንተ ብርታት ስጠኝ።
ቆይ እንዴት እንደዚህ ተፈጠረ? ንገረኛ።
ምን ማለት ነው?
አንቺ ማነሽ?
ቆይ እንዴት ተረጋጋ እንጂ።
ምን ማለት ነው ተረጋጋ ማለት?
እሺ ምንም ይሁን ምንም በተፈጠረው ነገር እኔ በጣም ደስተኛ ነኝ።
በጣም ትልቅ ስህተት ነው የሰራነው።
እሺ የት ልትሄድ ነው?
መልካም ቀን ለአንቺ።
ኡፍ።
ለእኔ ብላ ያን ሁሉ ነገር አምቃ ችላ፣ እኔ ግን እሷ ለአንድ ጊዜም ቢሆን መረዳት አቃተኝ። እማ ይቅርታ፣ በቃ አሁን ሁሉም ነገር ገብቶኛል። ይቅርታ አድርጊልኝ እማ። አይ ተይው፣ እማይጠቅም ነው፣ ዝም ብሎ ነው። ይልቁንስ ይቅርታ አድርጊ እማ።
አባ እኔ እኮ ባንተ መቼም ቂም አልይዝም። ደግሞ ልጅ እንደምትወድና እንደምትፈልግ አውቃለሁ። እኔ ልጅ ባለመውለዴ ምክንያት ሌላ ሴት ጋር ብትሄድም አንተ ልክ ነበርክ። ምክንያቱም ለአንተ ልጅ ይገባሃል። ደግሞ ሁሉም ነገር እንደ እግዚአብሔር ፍቃድ ይስተካከላል።
አይ እማ፣ ልጅ ይቅርብኝ፣ እኔ አልፈልግም። ቀሪ ዘመኔን ከአንቺ ጋር ማርጀት ነው የምፈልገው። አይ እኔ እናት።
ምን ነው አታነሳውም እንዴ?
Surprise! የልጅ አባት ሆነሃል እኮ። Hello hello፣ ምነው ዝም አልክ? እኔ በጣም ደስ ብሎኛል። በል ቶሎ ና ቤት። ወይኔ ጆሮ ላይ እኮ ነው የዘጋብኝ። እኔማ ድጋሚ አልደውልለትም።
እማ ምን ሆነሽ ነው? ምን አለችሽ?
ወይኔ ህይወት፣ ይህንን ማመን አልችልም። ሁሉም ውሸት ነበር።
ምን ብለሽ እንደዚህ የምትሆኚው? ለምን አትነግሪኝም? ምንድን ነው ያለችሽ?
የኔ አባት፣ አሁን ያ ጊዜ መጥቷል። የአንተ ህልም እውን የሚሆንበት።
ምን ማለት ነው ደግሞ ይሄ? ለምንድን ነው እንደዚህ የምትይኝ?
የልጅ አባት ነው። ህይወት ልጅ ልትወልድልን።
አይ ይቅርብኝ። አሁን ደውዬ ነው የምነግራት። እኔ አልፈልግም።
አይሆንም አባ፣ እንደዚህም አይባልም። እኔ እኮ በጣም ነው ደስ ያለኝ። የደስታ እንባ ነው ማለት ያንተ ልጅ ማለት እኮ ምንም ልጅ የለውም። ምንም እንኳን ባልሆን ያንተ ልጅ ከሆነ ልጅ ነው። በቃ ስትል ልጅ መወለድ አለብህ።
አይሆንም፣ አይሆንም። ይሄ ልጅ አልፈልግም።
ለካ ልጅ እፈልጋለሁ የሚለኝ ሲጫወትብኝ ነው።
ታውቂያለሽ ግን ሄዊ፣ የእውነት እኔ ልጅ በጣም የምፈልገው ነው። አንቺ ልጅ ከወለድሽልኝ እኔ ሙሉ ደስተኛ የሆንኩ ያክል ነው የሚሰማኝ።
የምርህ ነው? ይሄን ያክል?
የምሬን ነው። ቀልድ አይደለም። በጣም ልጅ የምፈልገው። ምን ያስቅሻል? የእውነት እኔ በጣም ነው ልጅ የምወደው።
እንዴ!
በጣም ነው የምፈልገው።
ወይኔ ህይወት።
የዛን ቀንም አይተዋል። እያወራ ነው እየጠራ ነው፣ ዝም ብሎ ነው ትቶን የሄደው።
አዎ እየጠራኸው ነበር። ያን ዕለት ፍዝዝ ብሎ ነበር። እስቲ ሂድና አናግረው።
እንዲያውም ሳይሻል አይቀርም፣ ሄጄ ባወራው ይሻላል።
መቼም ቤተ ክርስቲያን ግቢ ውስጥ ልታላግጭብኝ አይደለም አይደል የመጣሽው?
አረ በጭራሽ። እኔ እንደውም የመጣሁት የተፈጠረውን ነገር ሁሉ ሰምቼ እንድናወራበት ነው።
ምንድን ነው የምታወሪው? ከባልሽ ማርገዜን ነው?
አዎ፣ ልጁን እንድትወልጂው እፈልጋለሁ። የእኔ ሙሉ እገዛና ትብብር ደግሞ ከአንቺ ጋር ነው።
አረ እባክሽ፣ ለምን ብዬ ነው የምወልደው? አንቺ የኔ ህይወት ሲበላሽ ቆመሽ ልትሳለቂብኝ? መቼም አይሆንም።
ይሄ ልጅ የባለቤቴ ልጅ ነው። እሱን የምትወጂውና ለእሱ ትንሽ እንኳን ስሜት ካለሽ እባክሽ ልጁን ውለጂው፣ ልለምንሽ። አምላኬ ሆይ አንተ ልቦናዋን አራራልኝ። እባክሽ ተረጂ። ምንም አይነት መስዋዕትነት ቢሆን ለመክፈል ዝግጁ ነው። አንቺ ብቻ ልጁን ወልደሽ ስጪኝ።
አንቺ ምን አይነት ጨካኝ ሴት ነሽ? እንዴት ነው ልጅን ወልጄ ለአንቺ የምሰጥሽ? ዞር በይልኝ እሺ። ድጋሚ እንዳትከተኝ ልቀቂ እባክሽ። ድጋሚ እንዳትከተኝ እሺ። ዞር በይልኝ ሴትዮ።
አቤ ዛሬ ግን አሳሳብ ምንም አልተመቸኝም። ግን በሰላም ነው?
እስኪ ተወኝ ወንድሜ፣ በጣም ትልቅ ስህተት ሰርቻለሁ።
ምን ነው? ምን ተፈጠረ? የማላውቀው ነገር አለ እንዴ?
ህይወት አርግዛለች።
እና ይሄ ነገር እኮ ጥሩ ነው። ልጅ ትፈልጋል ነበር እንዴ አንተ?
ልክ ነህ፣ እፈልግ ነበረ። ነገሩን ባለቤቴ ታውቃለች። ይሄ ነው ያስጨነቀኝ።
እና አሁን ምን ልታደርግ ነው?
ልጁን እንድታስወርደው ነግሬያት ገንዘብ ስጣት አስቤያለሁ።
ተው ተው አቤ፣ እንደዚህ እንዳታደርግ፣ በኋላ ትቆጭበታለህ። ምንም ይሁን ምንም የመጣውን ነገር አሜን ብለህ መቀበል አለብህ።
አይ ወንድሜ፣ በል በቃ ሰላሙን እንገናኛለን።
ምንድን ነው? አንሱት፣ አንሱት። ምንድን ነው? ምንድን ነው?
አቤት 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 አቤት!
አንሱት፣ አንሱት።
አለ። እስኪ አንሱ፣ አንሱ፣ አንሱ። ከእግሩ
በስመ አብ ወወልድ።
አልኮል ያዝ፣ አልኮል አምጡ፣ አልኮል።
በስመ አብ።
አይዞህ እሺ፣ ይሻልሃል።
ተመስገን አምላኬ። አቤ በህይወት አለህ? ተርፈሃል? ደህና ነህ? በጣም ይቅርታ እሺ።
ለምን? አንቺ ምን አጠፋሽ?
ልጁን አልወልዶም ብዬ አስቤ ነበር፣ ግን አሁን ሳስበው ሁሉም ልክ ናቸው። ልጁ ላንተ ይገባሃል። ልጁን ወልጄ እሰጥሃለሁ። ከዛ እኔም ወደ ውጭ ሀገር ለመሄድ ወስኛለሁ።
ነይ እስኪ እቀፊ። በጣም ነው ደስ ያለኝ። አመሰግናለሁ። እሺ፣ በጣም ነው የማመሰግነው።